በችግር ውስጥ ያሉ ወይም እድል የራቀቻቸው ብለን የምንጠራቸው ሰዎች በየትኛውም የዓለም ክፍል አሉ። የቦታ ርቀት ሳይገድበው እንዲህ ያሉትን ሰዎች አንድ የሚያደርጋቸው ነገር ሁሉም ተሸናፊዎች መሆናቸው ነው። እያንዳንዳቸው ደግሞ ለሽንፈት በዳረጋቸው ጉዳይ የመጸጸት ስሜት ከማሳየት ይልቅ ሲያደንቁት ነው የሚስተዋሉት። እያንዳንዱ ተሸናፊ አሁን ባለበት ሁኔታ ላይ እንዴት ሊገኝ እንደቻለ ሲነግርህ በጣም ጉጉ ነው። በአጠቃላይ በሽንፈታቸው የሚጽናኑ ናቸው። በአንጻሩ ደግሞ ስኬታማ የሆነ ሰዎችም በየትኛውም የዓለም ክፍል በተለያዩ መስኮች ላይ ተሰማርተው ይገኛሉ። እነዚህንም ስኬታማ ሰዎች ርቀት ሳይገድባቸው አንድ የሚያደርጋቸው ጉዳይ አለ። ለሽንፈት እጅ የማይሰጡ መሆናቸው። በተደጋጋሚ ጊዜ ሽንፈት ሊያጋጥማቸው ቢችልም በተደጋጋሚ ጊዜ ባለድል ሆነው ይወጣሉ። ለስኬታማነታቸው ሚስጥሩ ሽንፈታቸውን እንደ መልካም አስተማሪ ተጠቅመው ጉድለታቸውን ስለሚያሻሽሉ ነው። የእያንዳንዱ ስኬታማ ሰው ታሪክ ብታነብ የምታገኘው እውነታ ማንም ቢሆን ፈተናን ሳይጋፈጥና ከሽንፈቱ ተምሮ የገጠመውን እንቅፋት መሻገር ሳይችል ታላቅ መሆን እንደማይቻለው ነው። አንድ እጅግ ስኬታማ ነጋዴ ወዳጅ አለኝ። ይህ ወዳጄ ዛሬ ሚሊዮነር ከመሆኑ በፊት ኪሳራ ገጥሞት ለቤት ኪራይ የሚከፍለው ገንዘብ በማጣቱ ቢሮ ውስጥ ለ6 ወራት ያክል ለመኖር ሁሉ ተገዶ ነበር። ይህ ጓደኛዬ በሙያው በጥሩ ደሞዝ ሊቀጥሩት በርካታ ድርጅቶች ጠይቀውት መልሱ የራሴ ድርጅት አለኝ የሚል ነበር። እኔም እንደዚያ ሲቸገር እያየሁ የጓደኝነቴን ለምን ይህን ትተህ ሌላ ስራ አትቀጠርም ብዬ እጠይቀው ነበር። እርሱም ማሰብን እያደነቀ አይዞህ፣ አሁን የከሰርኩት እኮ ዘርፉ በጣም ፉክክር ያለበት በመሆኑ ነው። በጽናት ከታገልኩ ውጤታማ የማልሆንበት ምክንያት አይኖርም እያለ እኔኑ መልሶ ያጽናናኝ ነበር። እንዳለውም ከሽንፈቱ ተምሮና ጸንቶ ዛሬ ከደረሰበት ደረጃ ደርሷል። በቅርቡ የወጣ መረጃ እንደሚያመለክተው በ10 ቢሊዮን ማይል በረራ አንድ አደጋ ብቻ ነው የሚከሰተው። ይህ ማለት የአውሮፕላን ጉዞ ከሌሎች ሁሉ አስተማማኝ ነው ማለት ነው። እንዲህም ሆኖ ግን አሁንም አደጋዎች ይከሰታሉ። ነገር ግን አደጋ ሲከሰት ከሌሎች አደጋዎች በተለየ መልኩ ከፍተኛ ምርመራ ይካሄዳል። የአደጋውን መንስኤ ለማጣራት ሙከራ ይደረጋል። መንስኤው ከታወቀ በኋላ ተመሳሳይ አደጋዎች እንዳይከሰቱ ከፍተኛ የጥንቃቄ እርምጃዎች ይወሰዳሉ። እንግዲህ ይህ የሚያስረዳው የአውሮፕላን ጉዞን የበለጠ አስተማማኝ ያደረገው የሚከሰቱ አደጋዎችን በሚገባ መርምሮ የማይዳገም የመፍትሄ እርምጃ መሆኑን ነው። በሕክምናውም ዘርፍ ለሌላ በሽታ ሕክምናና መድኃኒት አይታዘዝም። በግል ሕይወታችን ሽንፈት ሲያጋጥመን በመጀመሪያ ስሜታችን ክፉኛ መጎዳቱ አይቀርም። አንድ ተማሪ በትምህርት ሲወድቅ ከእንግዲህ ወዲህ ያለ ሕይወቱ ተስፋ የሌለው ጨለማ ይሆናል ሊመስለው ይችላል። ለምሳሌ እኔ በዌይን ዩኒቨርሲቲ መምህር ሳለሁ ለአንድ ተመራቂ ተማሪ F ሰጠሁት። ይህ ለተማሪ የምር ሊቋቋመው የማይችለው ሽንፈት ወይም ውድቀት ነበር። እኔ በሰጠሁት ውጤት የተነሳ ከፊቱ የተደቀኑት ሁለት ምርጫዎች ደግሞ ኮርሱን በመውሰድ ውጤቱን አሻሽሎ መመረቅ አሊያም ተስፋ ቆርጦ ከ4 ዓመት ልፋት በኋላ ያለ ዲግሪ መሰናበት። ጠብቄ የነበረው ይህ ተማሪ ስህተቱ ምን እንደሆነ ለመረዳት ከመጣር ይልቅ በእኔ ክፉኛ እንደሚያዝን ነው። ትክክል ነበርኩ። ወደ ቢሮዬ መጥቶ ለመመረቂያነት ያዘጋጀውን ስራ ለማለፍ የማያበቃ መሆኑን ካስረዳሁት በኋላ እርሱም ለኮርሱ ትኩረት ሰጥቶ አለመማሩን አመነ። ነገር ግን እንዲያም ሆኖ መውደቅ እንደማይገባው አምርሮ ተሟገተኝ። በመጨረሻ ውሳኔን እንዳልለውጥ ሲያውቅ፣ ቆይ ግን ይህን ያክል የምለማመጥህ ምን ስለሆንክ ነው? ስኬታማ ለመሆን እኮ ያንተን ትምህርት የግድ መማር አይጠበቅብኝም። ይህን ለማወቅ ደግሞ ስኬታማ የሆኑ ሰዎችን ማወቅ ይበቃሃል። ከእነርሱ ውስጥ ይህን የተማሩት ግፋ ቢል በጣት የሚቆጠሩ ጥቂቶች ናቸው ሲል አምርሮ ተናገረኝ። ቢሮዬ ውስጥ ገብቶ የቃላት ጦርነት የገጠመኝ ይህ ተማሪ ተናግሮ ሲጨርስ ዘለግ ላሉ ደቂቃዎች ዝም ብዬ ስመለከተው ከቆየሁ በኋላ፣ አዎ ልክ ነህ። ይህን ኮርስ ጨርሰው ያልተከታተሉ በርካታ ስኬታማ ሰዎች አሉ። አንተም ብትሆን ስኬታማ ለመሆን የግድ የኔን ትምህርት መከታተል አይጠበቅብህም። ነገር ግን በስራ ዓለም ላይም የሚገጥምህ ከዚህ ያልተለየ ነገር ነው ስል ያልጠበኩትን ነገር ነገርኩት። እርሱም ጀነን ብሎ አልገባኝም ሲል ትከሻውን በመስበቅ ጠየቀኝ። እኔም የትም ብትሄድ ፈተናዎች አሉ። በምታገኘው ውጤት መሰረት ወይ ታልፋለህ አሊያም ትወድቃለህ። እርግጥ ነው አራተኛ ዓመት ላይ መውደቅ ያበሳጫል። እኔም ብሆን ማዘኔ አይቀርም። ነገር ግን ይህን ውድቀትህን እንደ መልካም አጋጣሚ ውሰደው። ከዚህ ከፍተኛ ትምህርት ታገኛለህ። በአስተማሪነቱ ካልወሰድከውና ለመውደቅ መንስኤ የሆኑትን ማረም ካልቻልክ ግን ካሰብክበት ልትደርስ አትችልም። ሀሳብህን ቀይረህ ውጤታማ ስትሆን በዩኒቨርሲቲ ቆይታ ከቀሰምከው እውቀት ሁሉ አሁን የምነግርህ የሚበልጥ መሆኑን ትገነዘባለህ በማለት አግባባሁት። ከተወሰኑ ቀናት በኋላ ይህ ተማሪ በድጋሚ ኮርሱን ለመውሰድ መመዝገቡን ስሰማ በጣም ነው የተደሰትኩት። በዚህም ዙር ከፍተኛ ውጤት አስመዝግቦ ነው ያለፈው። ከምርቃቱ በኋላም ቢሮዬ መጥቶ ሀሳቡን እንዲቀይር ስላደረግኩት አመስግኖ፣ ምናልባት ግራ ሊያጋባ ይችል ይሆናል፣ ግን ባለፈው ዓመት ያንተን ኮርስ በደንብ በመከታተሌ መውደቄን ሳስበው በጣም ነው ደስ የሚለኝ። ምክንያቱም ከስህተት ተምሮ ስኬታማ መሆን መቻልን በተግባር ያወቅኩት አንተ በሰጠኸኝ ውጤት የተነሳ ነው ብሎኝ በፈገግታ ተሞልቶ ከቢሮዬ ወጣ። በሁለተኛው የዓለም ጦርነት ወቅት ኮልቪን ዊሊያም በፈረንሳይ የጦር ግንባር ከታንክ ኋላ ኋላ እየተጓዘ ነበር። በድንገት ተገን አድርጎት የሚከተለው ታንክ ከተቀበረ ፈንጂ ላይ ወድቆ በተፈጠረው ፍንዳታ ዊሊያምስ ሁለቱንም አይኖቹን አጣ። ነገር ግን ይህ ከጊዜ በኋላ የመጣ ዓይነ ስውርነት ዊሊያምስን ሚስጥር ከመሆን አላገደውም። ከደረሰበት አደጋ ሲያገግምና ጦርነቱም ሲያልቅ ወደ ኮሌጅ በመግባት ትምህርቱን አስመልክቶ የሰነዘረው አስተያየት ይህን ይመስላል። የአይን ብርሃኔን ማጣቴ ለእኔ ትልቅ ጸጋ ነው። ምክንያቱም ከዚህ በኋላ ማንንም ሰው በደንብ ሳላውቀው ከላይ ተመልክቼው ብቻ አልፈርድም። ስለዚህ ማንኛውም ሰው ከኔ ጋር ለመሆንና የሚሰማውን የውስጡን ለመግለጽ አይሸማቀቅም ማለት ነው። እንግዲህ እንዲህ ያለውን ከህይወት ጋር የተያያዘ ከባድ ፈተና እንኳን በመልካም አጋጣሚነት መጠቀም ከተቻለ በስራ ዙሪያ ወይም በሌሎች ጉዳዮች ላይ የሚያጋጥሙን ፈተናዎችና ሽንፈቶች ወደ ድልነት መለወጥ የማይቻል ለምንድን ነው? እኛ ሰዎች ድላችንን ለማብሰር የምንፈጥረውን ያህል አንድ እክል ሲገጥመን ኃላፊነቱን ከኛ ላይ አውርደን የምናላክክበት ነገር ለመፈለግ ፈጣኖች ነን። ሽያጭ ሲቀንስ ለደንበኞች ማሳበብ የተለመደ ነው። አንድ ድርጅት ችግር ሲገጥመው ኃላፊዎች መንስኤውን በሰራተኞቻቸው ላይ ማላከካቸው የማይቀር ነው። በቤተሰብ ውስጥ ለሚፈጠር ችግርም ባል ሚስትን፣ ሚስት ባልን ተጠያቂ ማድረግ የተለመደ ነው። ነገር ግን ስኬትን እንዲህ ባለ መልኩ ማስመዝገብ አይቻልም። ራስህን ፈትሽ፣ ያለብህ ድክመቶች ምን እንደሆኑ በሚገባ መርምር። ችግሮችህንና ድክመቶችህን ከለየህ በኋላ የማስተካከያ እርምጃ ውሰድ። በሐምሌ ወር 1955 ለሪደርስ ዳይጀስት ቃለ ምልልስ የሰጠችው ዝነኛዋ የኦፔራ ተጫዋች ሪዝ ስቲቨንስ ሕይወቷን የለወጠላትን ምክር ያገኘችው እጅግ በተከፋችበት ወቅት መሆኑን ገልጻለች። ገና ወደ ኦፔራ ዓለም ለመግባት በመንገድ ላይ ሳለች ከታላቅ ስኬት የሚያደርሳትን እድል አጣች። አልበሟን ለማሳተም ከሌሎች የኦፔራ ተጫዋቾች ጋር ተወዳድራ የወደቀችው ስቲቨንስ ሳይሳካላት የቀረው ችሎታ አንሷት ሳይሆን ፕሮዲውሰሮቹ ለሌሎቹ በማድላታቸው መሆኑን ነው የደመደመችው። ይህን ስሜቷን የተረዳችው መምህሯ ግን ልጄ ጥፋትሽን ለማመን ድፈሪ አለቻት። ሌሊቱን በሙሉ የመምህሬ ንግግር እንቅልፍ ነስቶ ነው ያሳደረኝ። የምር ድክመቶቼን እስክገነዘብ ድረስ እንቅልፍ ባይኔ አልዞረም። በድቅድቁ ጨለማ ውስጥ ተኝቼ ለምን ሳይሳካልኝ ቀረ ብዬ ራሴን ጠየቅኩኝ። በቀጣይ እንዴት ላሸንፍ እችላለሁ ስልም ተመራመርኩ። በመጨረሻም የድምፄ ጉልበት በሚጠበቀው ልክ እንዳልነበረ ግልጽ ሆነልኝ። ራስን መመርመር ገንቢ ልማድ ነው። ለስኬት የሚያስፈልጉ ጥንካሬዎችን ያላብሳል። በሌሎች ማላከክ መጨረሻው ውድቀት ነው። ባለሙያን ባለሙያ የሚያደርገው ድክመቶቹን ተመራምሮ በማግኘት ለማረም መድፈሩ ነው። የስነ ጽሁፍ አማካሪ የሆነ ወዳጅ አለኝ። በቅጡ ተገናኝተን ስናወራ ስኬታማ ጸሐፊ ወይም ደራሲ ለመሆን ምን እንደሚያስፈልግ ያጫወተኝን እነሆ። በርካታ የስነ ጽሁፍ ዝንባሌ ያላቸው ሰዎች ደራሲ ሳይሆኑ የሚቀሩት የምራቸውን ስራዬ ብለው ስለማይይዙት ነው። ትንሽ ይሞክሩና ቀላል ነገር አለመሆኑ ሲገባቸው እርግፍ አድርገው ይተውታል። እንዲህ ላሉት አቋራጭ መንገድ ፈላጊዎች ቅንጣት ትዕግስት የለኝም። ነገር ግን ጽናት ብቻውንም ስኬታማ ያደርጋል እያልኩ አይደለም። አሁን አብሮኝ እየሰራ ያለ ወጣት አለ። ይህ ወጣት እስካሁን ድረስ 62 አጫጭር ልብ ወለዶች ቢደርስም አንዱም አልተሸጠለትም። ይህ ልጅ ደራሲ የመሆን ግቡን ለማሳካት ከፍተኛ ጽናት ነው ያለው። ነገር ግን መሰረታዊ ችግሩ ታሪኮቹ ድርቅ ያሉና ለዛ ቢስ መሆናቸው ነው። የገጸ ባህሪ አሳሳሉን፣ መቼቱን፣ ሴራውን እንዲሁም ዘይቤውን እየለዋወጠ አልሞከረም። አሁን ላደርግ እየሞከርኩ ያለሁት ይህ ወጣት አዳዲስ አቀራረቦችን እንዲሞክር ነው። ችሎታና ጽናት አለው። የተለያዩ አማራጮችን ከሞከረ በእርግጠኝነት ስራዎቹን የሚገዛው ያገኛል። ይህ ምክር ግሩም ነው። ጽናት ሊኖረን ይገባል። ነገር ግን ጽናት ለድል የሚያበቃ አንድ ግብዓት ነው እንጂ ብቻውን ስኬታማ አያደርግም። የተለያዩ ሙከራዎችን እስካላደረግን ድረስ ስንሞክር ብንኖር ስኬታማ ልንሆን አንችልም። በጣም ጽናት ያለው ሳይንቲስት ኤዲሰን ነው።
ኤሌክትሪክ አምፖል ከመፈልሰፉ በፊት አያሌ ሙከራዎችን አድርጓል። በመጨረሻም ተሳክቶለት አምፖል ፈልስፏል። እዚህ ጋር ልብ ሊባል የሚገባው ጉዳይ ኤዲሰን ጽናት ብቻ ሳይሆን የነበረው አምፖል እውን ሊሆን ይችላል ብሎ የገመታቸው ሙከራዎች በሙሉ ማድረጉ ነው። በአንድ መንገድ ላይ ብቻ ሙጭጭ ማለት ጽናት ሳይሆን መንቻካነት ነው። የተለያዩ መንገዶችን የመሞከር ልማድን ለማዳበር የሚረዱ ሁለት ጠቃሚ ምክሮችን እነሆ። ሌላም መንገድ አለ ብለህ ለራስህ መንገር። ሁሉም ሀሳቦች መግነጢሳዊ ኃይል አላቸው። ተሸንፌያለሁ ብለህ ለራስህ በነገርከው ቅጽበት ችግርህን የምታሸንፍበት መንገድ አይኖርም። አሉታዊ አስተሳሰቦች እርስ በርስ ይሳሳባሉ። ይልቅስ ይህን ችግር ማለፍ የምችልበት መንገድ አሁንም አለ ብለህ አስብ። ይህን ጊዜ መልካም ሀሳቦች ወደ አእምሮህ ይጎርፋሉ፣ መፍትሄንም ያስገኙልሃል። ችግር ያጋጠመው ትዳርን ለማዳን የግድ ከጥንዶች ቢያንስ አንዳቸው አሁንም ፍቅራቸውን ማደስ እንደሚችሉ ማመን አለበት። ሁለተኛ፣ እንደ አዲስ መጀመር። በአንድ ችግር ላይ ለረጅም ጊዜ ስናተኩር አዳዲስ መፍትሄዎችን የማየት እድል አይኖረንም። አንድ ኢንጂነር ጓደኛዬ ውስብስብ የሆኑ የዲዛይን ሀሳቦች አልመጣለት ሲሉት ሁሉን እርግፍ አድርጎ በአትክልት ስፍራ ውስጥ ሆኖ ተፈጥሮን እያደነቀ የተወሰነ ጊዜ ያሳልፋል። አእምሮውን ካደሰ በኋላ ድንቅ ድንቅ ሀሳቦች አእምሮውን ይሞሉታል። ፕሬዚዳንት አይዘንሃወርም በአንድ ወቅት የተናገሩት ጥሩ ምሳሌ ይሆናል። የጀነራል ሞተርስ ዋና ስራ አስፈጻሚም ይሁን የአሜሪካ ፕሬዚዳንት ማንኛውም ሰው ቢሮ ውስጥ ራሱን በወረቀት ከቦ አብዛኛውን ጊዜውን በማሳለፍ ውጤታማ መሆን ይችላል ብዬ አላምንም። ፕሬዚዳንት አእምሮውን ማደስና ነፃ ሆኖ ማሰብ ሲችል ነው ስኬታማ ስራ ማከናወን የሚችለው። አንድን ችግር ለመፍታት ሲሳንህ ተስፋ በመቁረጥ የጀመርከውን ሙሉ በሙሉ አታቋርጥ። ከዚህ ይልቅ አእምሮህን ለማደስ ሙዚቃ አድምጥ፣ የእግር ጉዞ አድርግ ወይም ትንሽ ሸለብታ ውሰድ። ከዚያ ስራህ ላይ ስትሰማራ ለችግሩ መፍትሄ ይከሰትልሃል። ነገሮችን በመልካም ጎናቸው መቀበልም ጠቀሜታው የጎላ ነው። አንድ ወጣት ከስራው በተሰናበተ ጊዜ ሁኔታውን በመልካም መቀበሉ የኋላ ኋላ እንደጠቀመው አጫውቶኛል። በአንድ ድርጅት ውስጥ ተቀጥራ ትሰራ ነበር። አንድ ቀን ባላሰብኩት ሰዓት በአንድ ድርጅት ውስጥ ተቀጥሬ እሰራ ነበር። አንድ ቀን ባላሰብኩት ሰዓት ከስራ መሰናበቴን የሚያስረዳ ደብዳቤ ደረሰኝ። ምንም እንኳን ከድርጅቱ አገኝ የነበረው ክፍያ እጅግ አነስተኛ የነበረ ቢሆንም በተሰናበትኩበት ሰዓት በጣም ነበር ያዘንኩት። ከአፍታ ቆይታ በኋላ ግን ይሁን ለበጎ ነው ብዬ ራሴን አረጋጋሁት። በእውነቱ ከሆነ ያንን ስራ አልወደውም ነበር። ባልባረርም ኖሮ መልቀቄ የማይቀር ነበር። ስለዚህ አሁን ሌላ የተሻለ ደስ እያለኝ የምሰራውን ነገር ለመፈለግ ጥሩ አጋጣሚ አገኘሁ። እንዳሰብኩትም እንኳን የተባረርክ የሚያሰኝ መልኩ ደህና ክፍያ የምቀበልበትን ስራ አገኘሁ። በማንኛውም ሁኔታ ውስጥ ሆነህ የሚታየህ ለማየት የምትጠብቀው ነው። መልካም ጎኑን በማየት ሽንፈትን አሸንፍ። ሽንፈትን ወደ ድል ለመለወጥ የሚያስችሉ አምስት መመሪያዎች። አንደኛ፣ ድክመቶችህ ምን እንደሆኑ በደንብ መመርመር። ሽንፈት ሲገጥምህ ከድክመትህ ተምረህ በቀጣይ ስኬታማ ለመሆን ተልም። ሁለተኛ፣ ራስህን ገምግም፣ ተች። ሶስተኛ፣ በእድልህ መጣመም አትመን። አራተኛ፣ ጽናትንና የተለያዩ አማራጭ መንገዶችን የመጠቀም ሙከራን አጣምረህ ያዝ። ከግብህና ከዓላማህ አትዛነፍ። ነገር ግን ግብህን ለማሳካት ያለው አንድ መንገድ ብቻ አለመሆኑን ተገንዘብ። አምስተኛ፣ በማንኛውም ሁኔታ ውስጥ መልካም ነገር መኖሩን አስታውስ። ለማደግ ይቻል ዘንድ ግቦችህን በግልጽ አስቀምጥ። የሰው ልጅ በምድር ላይ ሲኖር ያስመዘገባቸው እያንዳንዱ ታላቅም ይሁን ትንሽ ስኬትና ግኝት፣ ድል ወዘተ በመጀመሪያ እውን ከመሆናቸው በፊት በራዕይነት የተቀመጡ ናቸው። ግብ ለማሳካት የታቀደ ዓላማ ነው። ግብ ከህልምህ በላይ ነው። በተግባር የተገለጸ ህልም ነው። ግብ ዝም ብሎ ምኞትም አይደለም። ግልጽ የሆነ ግብ ካልተቀመጠ በቀር አንዲት ጋት እንኳ ወደፊት ፈቀቅ ማለት አይቻልም። ግብ የሌላቸው ሰዎች እድሜ ዘመናቸውን እንደተንከራተቱ ነው የሚያሳልፉት። ዴቭ ማሆኒ በአንድ የማስታወቂያ ኤጀንሲ ውስጥ ዝቅተኛ ደሞዝ ተከፋይ ፖስተኛ ከመሆን ተነስቶ በ27 ዓመት ዕድሜው የኤጀንሲው ምክትል ፕሬዚዳንት ለመሆን እንዲሁም በ33 ዓመቱ ደግሞ የጉድ ሂውመር ካምፓኒ ፕሬዚዳንት መሆን የቻለ ታላቅ ምሳሌ መሆን የሚችል ሰው ነው። ይህ ሰው ግብ ማስቀመጥን አስመልክቶ ዋና ጉዳይ የነበርክበት ወይም ያለህበት ሳይሆን መድረስ የምትፈልግበት ነው ነበር ያለው። ስኬታማ ድርጅት የአጭር ጊዜ ብቻ ሳይሆን እስከ 15 ዓመት የሚደርስ የረጅም ጊዜ ግብ ያስቀምጣል። የታላላቅ ድርጅቶች ስራ አስፈጻሚዎች የሚጠይቁት ይህ ድርጅት የዛሬ 10 ዓመት የት እንዲደርስ ነው የምንፈልገው ብለው ነው። አንድ መንገድ ሲገነባ ታሳቢ የሚደረገው ዛሬ ያለው የትራፊክ እንቅስቃሴ ሳይሆን ከ20 ዓመት በኋላ የሚኖረው ነው። እያንዳንዳችን ለየራሳችን የ10 ዓመት እቅድ ልንነድፍ ይቻለናል፣ ይገባናልም። ይህን ለማድረግ ከዛሬ 10 ዓመት በኋላ ልትሆን የምትችለውን ሰው በምናብህ ሳለው። የረጅም ጊዜ እቅድ መንደፍ የማይችል ግለሰብ ባክኖ የሚቀር ነው። ያለ ግብ ማደግ አይቻለንም። ስኬታማ ለመሆን ለረጅም ጊዜ እቅድ ለምን እንደሚያስፈልገን አንድ ምሳሌ በማቅረብ ላስረዳችሁ። ባሳለፍነው ሳምንት FB የተባለ ወጣት በስራው ላይ ላጋጠመው ችግር እንዳማክረው እኔ ዘንድ መጣ። ይህ ወጣት ሲያዩት በስነ ምግባር የታነጸና ብልህ ይመስላል። ገና ያላገባና ከኮሌጅ ከተመረቀ ከ4 ዓመታት በፊት ነው። ለተወሰነች ደቂቃ ያክል ስለ ጀርባ ታሪኩ በመጠኑ አወራን። ከዚያ በቀጥታ እንዲህ አልኩት። እኔ ዘንድ የመጣኸው ስራህን ለመለወጥ እንድረዳህ ፈልገህ ነው? ምን አይነት ስራ ነው ለመሆን የምትፈልገው? አልኩት። እርሱም ምን መስራት እንደምፈልግ ለይቼ አላወቅኩም አለኝ። የዚህ ወጣት ችግር ከተለያዩ ቀጣሪ ድርጅቶች ጋር እርሱን በማገናኘት ብቻ የሚፈታ አለመሆኑ ስለገባኝ ሌላ ጥያቄ አስከተልኩለት። እስኪ ከዛሬ 10 ዓመት በኋላ ራስህን የት ለማግኘት ነው የምታቅደው? ስል ጠየቅኩት። ኤፍቢም ጥያቄውን ሲያሰላስል ከቆየ በኋላ ያው ማንኛውም ሰው እንደሚያቅደው ጥሩ ስራ፣ ቆንጆ ቤት ወዘተ እንዲኖረኝ ነው የምፈልገው፣ ግን ያን ያክል አስቤበት አላውቅም ሲል መለሰልኝ። ይህ በግልጽ ግብ ለማስቀመጥ ያለመቻል ችግር ልክ ወደ አየር መንገድ ትኬት መሸጫ ቢሮ ሄዶ የጉዞ መዳረሻን ሳያውቁ ትኬት ለመቁረጥ እንደመፈለግ ነው። እኔም ይህን ምሳሌ ከነገርኩት በኋላ በግልጽ መድረስ የሚፈልግበትን ሳይነግረኝ ስራ እንዲያገኝ ልረዳው እንደማልችል አስረዳሁት። ቀጣዮቹ 2 ሰዓታት ያሳለፍነው ግብ እንዴት ማስቀመጥ እንደሚቻል በመወያየት ነው። ከውይይታችን በኋላም ኤፍቢ ከመነሳት በፊት የት መሄድ እንደምትፈልግ እወቅ የሚለውን ጠቃሚ መርህ ተገነዘበ። አስቀድሞ እቅድ ለማውጣት የሚረዱ ሁለት መመሪያዎችን እነሆ። አንደኛ፣ በመጀመሪያ የወደፊቱን በሶስት ከፍለህ እየው። ስራ፣ ቤትና ማህበራዊ ኑሮ። ህይወትህን ወይም ኑሮህን በዚህ መልኩ መከፋፈል ግራ ከመጋባትና ከግጭት ይከላከልልሃል። የህይወትህንም ሙሉ ስዕል ይከስትልሃል። ሁለተኛ፣ ቀጥሎ በህይወቴ ማሳካት የምፈልገው ምንድን ነው? ምን መሆን ነው የምፈልገው? እንዲሁም ራሴን ለማርካት ምንድን ነው የሚያስፈልገኝ ለሚሉት ሶስት ጥያቄዎች መልስ አዘጋጅ። ከ10 ዓመት በኋላ የሚኖረኝ ማንነት። ሀ ስራን በተመለከተ ከ10 ዓመት በኋላ አንደኛ፣ የደሞዜ መጠን ምን ያህል እንዲሆን ነው የምፈልገው? ሁለተኛ፣ ምን አይነት ኃላፊነት ነው የምሻው? ሶስተኛ፣ ምን ያክል ስልጣን እንዲኖረኝ ነው የምፈልገው? አራተኛ፣ ከስራዬ እንዴት ያለ ክብር ለማግኘት ነው የምጠብቀው? ለ የቤት ውስጥ ጉዳይን በተመለከተ አንደኛ፣ እኔና ቤተሰቤ በምን አይነት የኑሮ ደረጃ ላይ እንድንኖር ማድረግ ነው የምፈልገው? ሁለተኛ፣ በምን አይነት ቤት ውስጥ ነው መኖር የምፈልገው? ሶስተኛ፣ እንዴት ባለ ሁኔታ ነው የእረፍት ጊዜን ማሳለፍ የምፈልገው? አራተኛ፣ ልጆቼ ራሳቸውን እንዲችሉ ለማድረግ በምን አይነት መልኩ ነው ልደግፋቸው የምፈልገው? ሐመሩ ሐ ማህበራዊ ኑሮ። አንደኛ፣ ምን አይነት ወላጆችን ነው ማፍራት የምፈልገው? ሁለተኛ፣ እንዴት ባለ ማህበራዊ ግንኙነት ውስጥ ነው መሳተፍ የምፈልገው? ሶስተኛ፣ በምን አይነት ማህበራዊ ተሳትፎዎች ላይ ነው የመሪነት ሚናን መጫወት የምፈልገው? አራተኛ፣ ምን አይነት አጀንዳዎችን ነው በንቁ አቀንቃኝነት የማራምደው? የወደፊት እቅዳችሁን ስትነድፉ ህልማችሁን እንደ ሰማይ ወሰን የለሽ ለማድረግ አትፍሩ። ሰዎች የሚመዘኑት በህልማቸው ነው። ማንም ሰው ካቀደው በላይ አሳክቶ አያውቅም። ስለዚህ ለወደፊቱ ህይወትህ ታላቅ ራዕይ ይኑርህ። የስራ ህይወትህ፣ የቤት ውስጥ ህይወትህና ማህበራዊ ኑሮ በጥብቅ የተቆራኙ ናቸው። አንዱ በአንዱ ላይ የተመሰረተ ነው። ነገር ግን ከሶስቱ ውስጥ ወሳኙ ስራህ ነው። ከሺህ ዓመታት በፊት የሰው ልጅ የጋርዮሽ ኑሮ ሲመራ ከሌሎቹ የተለየ ከበሬታ ይሰጠው የነበረው ጎበዝ አዳኝ ለነበረው ነው። ዛሬም ይህ እውነታ አልተለወጠም። የቤተሰባችን የኑሮ ሁኔታና የሚሰጠን ማህበራዊ ዝክብር በአመዛኙ የሚወሰነው በስራችን ባለን ስኬታማነት ነው። በቅርቡ ማኪንሲያ የተባለው የአስተዳደር ጥናት ተቋም ባካሄደው ጥናት የኩባንያዎች ዋና ስራ አስፈጻሚ ለመሆን ምን እንደሚያስፈልግ ዘርዝሯል። በንግዱ ዓለም፣ በመንግስት አስተዳደር፣ በሳይንስ ወዘተ ያሉ ታላላቅ መሪዎችን በመጠየቅ ነበር ጥናቱ የተጠናቀረው። በጥናቱ ላይ ተደጋግሞ የቀረበው አንድ መልስ ጥሩ መሪ ለመሆን ወደፊት ልቆ ለመገኘት መሻትና ማለምን ይጠይቃል የሚል ነበር። የተገራ መሻት ኃይል ነው። አለመሻት የምትፈልገውን ለመስራት አለመቻል ስኬታማ ከመሆን ያግዳል። አንድ የራሴ ገጠመኝ ትዝ አለኝ። አስተምርበት በነበረው ዩኒቨርሲቲ ውስጥ በሚዘጋጅ አንድ ጋዜጣ ላይ ድንቅ መጣጥፎችን ያቀርብ የነበረ ዳን የሚባል ወጣት ነበር። እናም አንድ ረፋድ ላይ ከዳን ጋር ተገናኝተን ስናወራ መቼም ዳን አንዴ ቀና ብሎ አየኝና በጭራሽ እርግጥ ነው መጻፍ እወዳለሁ፣ ጋዜጣ ላይ መስራትም በጣም ነው ደስ የሚያሰኘኝ። ነገር ግን ድሃ መሆን አልፈልግም። ጋዜጠኞች እኮ ገንዘብ የማይበቃቸው ድሆች ናቸው እኮ አለኝ። ከዚያ በኋላ ዳንና እኔ ለ5 ዓመታት አልተያየንም። አንድ ምሽት ላይ ኒው ኦርሊያንስ ውስጥ አገኘሁት። በወቅቱ ዳን በአንድ ኤሌክትሮኒክስ company ውስጥ የሰው ኃይል ክፍል ዳይሬክተር ነበር። እናም ከ5 ዓመታት በፊት የተነጋገርነውን ለማስታወስ እና አሁን ያለበትን ሁኔታ ለመንገር እርሱ ነው የቀደመው። እዚህ በደንብ ነው የሚከፈለኝ፣ ነገር ግን ውስጤ እዚህ አይደለም ያለው። ትምህርቴን ስጨርስ የጋዜጣ አሳታሚዎች ጋር ሄጄ ተቀጥሬም ቢሆን ምንኛ ነፍሴ በረካች ነበር በማለት መሻቱን አለመከተሉ ያስከተለበትን የውስጥ ባዶነት ሳይደብቅ ነገረኝ። አሁን ባለበት ሁኔታ ዳን ለማንኛውም ነገር ያለው አመለካከት ቀና አይደለም። በጣም ተሰላችቷል። ያለ ፍላጎቱ ነው እየሰራ ያለው። ይህን ስራውን አቁሞ ጋዜጠኝነትን ካልተቀላቀለ በስተቀር ስኬታማ ሳይሆን ነው የሚቀረው። ስኬት የነፍስ መሻት መከተልን የግድ ይላል።